ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምናላችሁልኝ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ አልሐምዱሊላህ እጅግ በጣም ደስ እያለ ነው። ምክንያቱም ለቻናል ተከታታይ ቤተሰቦቼ እጅግ አዲስ አስፈላጊ የሆነም ዜና እየላችሁ መጥቻለሁ። ሰበር ዜና።
የአዲስ አበባ ከተማ አስተዳደር ትኩረት የሚያሻው የገቢ እጥረት እንደገጠመው ገለጸ። የአዲስ አበባ ከተማ አስተዳደር በዘንድሮው በጀት ዓመት የመጀመሪያዎች 3 ወራት ውስጥ የሰበሰበው ገቢ በእቅድ ይዞት ከነበረው በ10 ቢሊዮን ብር ያነሰ መሆኑንም ገለጸ። በዚህ ጊዜ ውስጥ ከውጭ እርዳታና ብድር የተገኘው ገቢም ከታቀደው ግማሽ በታች በመሆኑ የከተማ አስተዳደር አስታውቋል። በከተማይቱ እየተተገበሩ ያሉ የኮሪደር ልማት ስራዎች ከፍተኛ ገንዘብ የሚጠይቁ ሆነው ሳለ በበጀት ዓመቱ 3 ወራት የተሰበሰበው ገቢ መቀነሱም ትኩረት የሚያሻው መሆኑን ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የአንደኛ የሩብ ዓመት የስራ አፈጻጸሙ ትላንት ማክሰኞ ህዳር 3 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በገመገመበት ወቅትም ነው። በዚህ የግምገማ መድረክ ላይ የአስፈጻሚ አካላት የ3 ወራት የስራ አፈጻጸም በአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ አጠር ባለ መልኩ ቀርቧል። በአቶ አደም በቀረበው ሪፖርት ላይ በትክክል ያልቀረቡና ያልተካተቱ ስራዎች አሉ ያሉ የቢሮ ኃላፊዎች የክፍለ ከተማና የወረዳ አመራሮች ስላከናወኗቸው ስራዎች ሰፊ ሰዓት ወስደው ማብራሪያም ሰጥተዋል። በስራ አፈጻጸም ሪፖርቱ ላይ ከቀረቡ ጉዳዮች መካከል የዕለቱ ዋነኛ የመነጋገሪያ አጀንዳ የነበረው የአዲስ አበባ ከተማ ገቢ ሁኔታም ነው። የአዲስ አበባ ከተማ አስተዳደር በዘንድሮ በጀት ዓመት ለመሰብሰብ ያቀደው ጠቅላላ የገቢ መጠን 230 ቢሊዮን ብርም ነው። የከተማ አስተዳደሩ ይህንን ገንዘብ የሚያሰበስበው ከታክስና ታክስ ካልሆኑ ገቢዎች፣ ማዘጋጃ ቤት ገቢዎችም፣ ከመንገድ ፈንድ እንዲሁም ደግሞ ከውጭ እርዳታና ብድር እንደሆነም በዘንድሮ በጀት አዋጅ ላይም ሰፍሯል። የኢትዮጵያ ብሔራዊ ባንክ ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ማስቀመጥ የሚችሉበትን አሰራር ከዛሬ ጀምሮ ተግባራዊ እንደሚደረግም ተገለጸ። ላኪዎች ካመነጩት የውጭ ምንዛሬ 50% ለባንኮች ወዲያውኑ በመሸጥ ቀሪውን በአንድ ወር ውስጥ ደግሞ ለመሸጥ ይገደዱ እንደነበር የባንኩ ገዢ ማሞ ምህረቱ ተናግረዋል። አሰራሩ ተግባራዊ ሲደረግ የነበረው የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ለማስቻል እንደነበረም አስታውሰዋል። ከዛሬ ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉም ብለዋል። በአማራ ክልል 1000 በላይ የጤና ባለሙያዎች ከስራቸው ተፈናቅለዋል። ክልል ባለ የጸጥታ ችግር ምክንያት ከ1000 በላይ ባለሙያዎች ከስራ ገበታ መፈናቀላቸው የክልሉ ጤና ቢሮም አስታውቋል። በክልሉ የጸጥታ ሁኔታው አሰጊ በመሆኑ ስራ ያቆሙ እንዲሁም ወደ ሌላ ቦታ ሄደው የተቀጠሩ የጤና ባለሙያዎች እንዳሉ የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ለአራዳም ገልጸዋል። አብዛኛዎቹ ባለሙያዎች ከስራቸው የተፈናቀሉት ከፍተኛ ግጭት ባለባቸው አካባቢዎች መሆኑንም አስረድተዋል። ባለሙያዎቹ በስራ ገበታቸው ላይ አለመሆናቸው የጤና ዘርፍ እየጎዳ ነው ያሉት ኃላፊው የጤና ባለሙያዎችን ወደ ስራ ለመመለስ ወይንም ለመተካት እየተሰራም ነው ሲሉም ተናግረዋል። በተጨማሪም በግጭቱ ምክንያት ባለሙያዎች ከደረሰባቸው የስነ ልቦና ጉዳት እንዲያገግሙ በመርዳት የስራ ተነሳሽነታቸውን ለማሳደግ ጅምር ስራዎችም አሉም ብለዋል። የጤና አገልግሎቱን በአግባቡ ለመስጠት ሰላም ይደር የማይባል ነው ሲሉም ነው የገለጹት። መንግስት ከውጭ ሙሉ በሙሉ ተገጣጥመው በሚገቡ የሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ ማድረጉም ተሰምቷል። በዚህ መሰረት በተሽከርካሪዎች ላይ የጉምሩክ ቀረጡ ከ15% ወደ 20% አድጓል። አንዳንድ የተሽከርካሪ አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ተናግረዋል።
ዓለም አቀፍ የገንዘብ ድርጅት መንግስት ከታክስ የሚያገኘውን ገቢ እንዲጨምር ማሳሰቡ ይታወቃል። መንግስት ሰነድ የሌላቸው ስደተኞችን እናባረራለን። አሜሪካ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአሜሪካ የሚገኙ ህጋዊ ሰነድ የሌላቸውን በሚሊዮኖች የሚቆጠሩ ስደተኞች እንደሚያባርሩትን ቃል የሚያስፈጽሙላቸውን ቶም ሆማን የተባሉ ባለስልጣንን ሾመዋል። የአሜሪካ ድንበር ቁጥጥር ዋና ባለስልጣን border czar ሆነው የተሾመው በአንድ ወቅት የሀገሪቱ የኢሚግሬሽንና ጉምሩክ ጉዳይ ዋና መስሪያ ቤት ተጠባባቂ ዳይሬክተራቸው ነበሩ። ትራምፕ ለድንበሮቻችን ጥበቃና ቁጥጥር ከሳቸው የተሻለ ሰው አይገኝም ብለዋል። ከዚህ በተጨማሪ በስደተኞች ጉዳይ አክራሪ አቋም ያላቸው ስቲቨን ሚለር የተባሉ ግለሰብን የጽህፈት ቤታቸው የፖሊስ ጉዳዮች ምክትል ኃላፊ አድርገው እንደሚሾሟቸው ቪኦኤ ዘግቧል። ትራምፕ ስራ ሲጀምሩ የመጀመሪያ ተግባራቸው ሀገሪቱ ውስጥ ይገኛሉ ያሏቸውን በርካታ ሰነድ የሌላቸው ስደተኞች ከሀገር ማባረር እንደሆነም ተናግረዋል። ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራትም ኢትዮጵያ ቀዳማዊ ናት ተባለ። በርካታ የአፍሪካ ሀገራት ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት የተፈጸመባቸው ቢሆንም የኢትዮጵያን ያክል ግን አይደለም ተብሏል። በዓለም አቀፍ ደረጃ የተፈጸሙ የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂ ይፋ ባደረገው የ2004 እንደ አውሮፓውያን አቆጣጠር የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች። በዓለም አቀፍ ደረጃ ከፍተኛ የሳይበር ስጋት በጨመረበት በአሁኑ ወቅት የኢትዮጵያ የስጋት መጠን 96.8 በማስመዝገብ ኢትዮጵያ አንደኛ ደረጃ እንድትይዝ አድርጓታል። በአፍሪካ አቀፍ ደረጃ የተፈጸሙ የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂ ይፋ ባደረገው የ2004 እንደ አውሮፓውያን አቆጣጠር የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች። በዓለም አቀፍ ደረጃ ከፍተኛ የሳይበር ስጋት በጨመረበት በአሁኑ ወቅት የኢትዮጵያ የስጋት መጠን 96.8 በማስመዝገብ ኢትዮጵያ አንደኛ ደረጃ እንድትይዝ አድርጓታል። በአፍሪካ ደረጃ ከኢትዮጵያ በመቀጠል ተጋላጭ የሆነችው አንጎላ ስትሆን ያስመዘገበችው 74 መሆኑን ሪፖርቱ አመላክቷል። ከዜናዎቻችን ጋር አብራችሁን ስለቆያችሁ ከልብ አመሰግናለሁ። በአዳዲስ ዜናዎች እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረከቱ። በአማራ ክልል።